ሳራ ቱጎይ ሳራ ክሪቶንያ ቱማዶኔና ከብቶ አሜን።
ማኅበረ ቅዱሳን ከደብረ ከዋክብት አቡነ አረጋዊና ገብረ መንፈስ ቅዱስ ፈለገ ሰላም ሰንበት ትምህርት ቤትና ከደብሩ አስተዳደር ጽሕፈት ቤት ጋር በመተባበር ከሸካ፣ ቤንች ሸኮና ምዕራብ ኦሞ ዞኖች ሀገረ ስብከት የተውጣጡ ደቀ መዛሙርትን አሰልጥኖ አስመርቋል።
ዲያቆን ዳዊት ኦሌቱላ ኮተን ቶይዳ፣ ዲያቆን ትህትናው ፋንታሁን።
ለአንድ ወር በተለያዩ የቤተ ክርስቲያን አስተምህሮች ዙሪያ ስልጠና ሲወስዱ የቆዩ ሰልጣኞች የምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ መቃሪዎስ በተገኙበት ነው የምርቃት መርሃ ግብሩ የተከናወነው። የማኅበረ ቅዱሳን ምክትል ሰብሳቢ የሆኑት ቀሲስ ዶክተር ሄኖክ ፍቅሬ እንደተናገሩት ማኅበረ ቅዱሳን ቤተ ክርስቲያን በስብከተ ወንጌልና ሐዋርያዊ አገልግሎት የምታከናውነውን ተግባራት ለማጠንከር የተለያዩ ፕሮጀክቶችን ቀርጾ ተግባራዊ እያደረገ ይገኛል ያሉ ሲሆን፣ ከቅርብ ጊዜያት ወዲህ የተለያዩ ሰንበት ትምህርት ቤቶች በዚህ አገልግሎት ላይ ከማኅበሩ ጋር በትብብር እየሰሩ በመሆናቸው ከፍተኛ ውጤት እየመጣም ይገኛል ብለዋል።
ከሚመለከታቸው የቤተ ክርስቲያን አካላት ጋር በመተባበር የሐዋርያዊ ተልእኮ ማስፋፊያ ተግባራትን የሚከናወንባቸው አህጉረ ስብከት መካከል የቤንች ሸኮ፣ ሸካና ምዕራብ ኦሞ ዞኖች ሀገረ ስብከት ይገኝበታል። በሀገረ ስብከቱ ያለውን የስብከት ወንጌልና ሐዋርያዊ አገልግሎት ለማስፋፋትና ተደራሽ ለማድረግ የተለያዩ አበይት ተግባራትን በማከናወን ምዕመናንን የማጽናት፣ የጠፉትን የመመለስ ስራ በመስራት ላይ ይገኛል። የተከበሩ አባታችን ብፁዕ አቡነ መቃሪዎስ፣ አባቶቻችን ካህናት፣ እንዲሁም የዚህ በዓል ታዳሚዎች ምዕመናን፣ በቤንች ሸኮ፣ ሸካና ምዕራብ ኦሞ ዞኖች ሀገረ ስብከት ያለውን ሐዋርያዊ አገልግሎት አጠናክሮ ለማስቀጠልና ውጤታዊ ለማድረግ ከደብረ ከዋክብት አቡነ አረጋዊና ቅዱስ ገብረ ክርስቶስ ቤተክርስቲያን ፈለገ ሰላም ሰንበት ትምህርት ቤት ጋር በመተባበር በሀገረ ስብከቱ ከሚገኙ 13 ወረዳዎች የተውጣጡና በስድስት ቋንቋዎች ማለትም ቤንችኛ፣ ሸክኛ፣ ሸኮኛ፣ ሜኒትኛ፣ ዲዝኛ፣ ሱርሚኛ ወይም ሱሪ ቋንቋዎች ለሐዋርያዊ አገልግሎት መላክ የሚችሉ 34 ደቀ መዛሙርትን በደረጃ 1 የሰባኪ ወንጌልነት ስልጠና መሰጠት ላይ ይገኛል። የተሰጣቸውም ትምህርቶች ትምህርተ ሃይማኖት መግቢያ፣ አምስቱ አዕማደ ምስጢር፣ ሐዋርያዊ ተልእኮና የስብከት ዘዴ፣ መጽሐፍ ቅዱስ ጥናት፣ ነገረ ማርያም፣ ነገረ ቅዱሳን፣ ነገረ ቤተ ክርስቲያን፣ የቤተ ክርስቲያን ታሪክ፣ የቤተ ክርስቲያን ምስጢራትና ስርዓት፣ ክርስቲያናዊ ስነ ምግባር፣ መንፈሳዊነት፣ ባህል እና ክርስትና፣ የቤተ ክርስቲያን አስተዳደርና ቃለ ዓዋዲ፣ የአገልግሎት መሪነት፣ ኦርቶዶክሳዊ መዝሙርና ኪነ ጥበብ፣ የአሕዛብና የመናፍቃን ጥያቄዎችና መልሶቻቸው ናቸው። የተወደዳችሁ ተመራቂዎች፣ የዚህ ስልጠና ስኬታማነት የሚለካው በቆይታችሁ ያገኛችሁትን እውቀት ብቻ ሳይሆን የምትሰማሩበትን ሐዋርያዊና የእረኝነት አገልግሎት የድካምና የመሰልቸት መንፈስ ሳይሰማችሁ ስታገለግሉና ነፍሳትን ወደ ቤተ ክርስቲያን ስትቀላቅሉ ብሎም ወደ ቅድስና ሕይወት ስትመሩ ነው።
የደብሩ ሰንበት ትምህርት ቤት የሰልጣኞችን የትራንስፖርትና የምግብ ወጪ ከመሸፈን ጀምሮ የመኝታና የሕክምና አገልግሎት በማሟላት ስልጠናውን ሲያከናውን መቆየቱም በዝግጅቱ ተመላክቷል።
የዚህ ስልጠና መርሃ ግብር በደብረ ከዋክብት አቡነ አረጋዊና ቅዱስ ገብረ ክርስቶስ ቤተ ክርስቲያን ፈለገ ሰላም ሰንበት ትምህርት ቤት መልካም ፈቃድና ፍላጎት የተጀመረ ሲሆን፣ ሰንበት ትምህርት ቤቱ የሰልጣኞችን የመንገድ ላይ ወጪዎች፣ ትራንስፖርት በመሸፈን፣ የስምሪት መጻሕፍትን በመለገስ፣ የምግብ፣ የመኝታ፣ የስልጠና አዳራሾችን በማዘጋጀት፣ ሰልጣኞችን በማስተባበርና በመመገብ የስልጠናው ሙሉ በሙሉ በሚባል ደረጃ በኃላፊነት ተወጥቶታል። ማህበረ ቅዱሳንም የስልጠና እቅዱን በማዘጋጀት፣ ሰልጣኞችን በመመልመል፣ አሰልጣኝ መምህራን በመመደብ እና ለስልጠናው ድጋፍና ክትትል በማድረግ ስራ ሰርቷል። እንግዲህ ምስጋና ለቤንች ሸኮ፣ ሸካና ምዕራብ ኦሞ ዞኖች ሀገረ ስብከት ጽሕፈት ቤት በብፁዕ አባታችን በኩል ይደርሳል ብለን እናስባለን። በደብረ ከዋክብት አቡነ አረጋዊና ቅዱስ ገብረ ክርስቶስ ቤተክርስቲያን ሰበካ መንፈሳዊ ጉባኤ ጽሕፈት ቤት፣ ለደብረ ከዋክብት አቡነ አረጋዊና ቅዱስ ገብረ ክርስቶስ ቤተክርስቲያን ፈለገ ሰላም ሰንበት ትምህርት ቤት፣ በዚህ ስልጠና ለተሳተፋችሁ በሙሉ በእግዚአብሔር ስም ምስጋናችንን እናቀርባለን። በመጨረሻም የዚህ የስልጠና ተሳታፊዎች በአንዲት ቤተ ክርስቲያን በፍጹም አምናችሁ የቤተ ክርስቲያንን መዋቅር አክብራችሁ አገልግሎታችሁ እንድትፈጽሙ በአጽንኦት እያሳሰብን፣ በእምነት የጸኑትን በማሰብ በጸሎት የበረታችሁ እንድትሆኑ የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን ተራዳይነት ከሁላችን ጋር ይሁን። ሁሩ ወመሃሩ ኩሎ አሕዛበ ወእንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ። ረድኤተ እግዚአብሔር አይለየን።
ወይቤሎሙ ሑሩ ወመሃሩ ለዘየአምን።
በምርቃት መርሃ ግብሩ ላይ የተገኙት የምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ መቃሪዎስ ባስተላለፉት መልእክት በትብብር የተሰራውን ስራ በማድነቅ ሰልጣኞቹ በዚህ መልኩ ሰልጥነው መሰማራታቸው በገጠሩ ክፍል በሚነገሩ ቋንቋዎች ስብከተ ወንጌልን በስፋት ማድረስ እንደሚቻል ተናግረዋል።
በገጠሪቱ ያሉትን አብያተ ክርስቲያናት የብሔር ብሔረሰቦችን አሰባስቦ ማሰልጠን ማለት ከዚህ የበለጠ ለቤተ ክርስቲያናችን ተስፋ የለም። በማስተማር ላይ የነበራችሁ የማህበረ ቅዱሳን አባላትና የሰንበት ትምህርት ቤት እንዲሁም የሰበካ ጉባኤ አስተዳደር ጽሕፈት ቤት በጋራ ሁናችሁ ማህበረ ካህናቱም ማህበረ ምዕመናኑ ተባብራችሁ ለዚህ በጎ ተግባር የተሰለፋችሁ ያደረጋችሁ በሙሉ ዘር ይውጣላችሁ እላለሁ። እነዚህ የዛሬ አበባዎች የነገ ፍሬዎች ናቸው። በራሳቸው ቋንቋ ያስተምራሉ። ሁሩ ወመሃሩ ውስተ ኩሉ ምድር፣ ወደ ዓለም ሁሉ ሂዱ፣ ለዓለም ሁሉ አስተምሩ። የያዛችሁትን መጽሐፍ ቅዱስ ለተወለዳችሁበት፣ ላደጋችሁበት፣ ለተጠመቃችሁበትና ለኖራችሁበት ሕዝብ በቋንቋ እንድታስተምሩ ነው። ይህንን በተለይ የሰንበት ትምህርት ቤቱ አባላት በድጋሚ ላመሰግን እፈልጋለሁ። ዛሬ መስራት ያለብን በሰው ነው። ዛሬ ትግላችን በደሞዝ ብቻ አይደለም መሆን ያለበት። ሕዝባችንን እየተነጠቅን በተለይ ማህበረ ቅዱሳን ስለተባበረ በዚያ አጋጣሚ አሁን ላመሰግን እፈልጋለሁ እና አሁንም ይህንን እድልን በሰንበት ትምህርት ቤቱና በደብሩ አስተዳዳሪ በሰበካ ጉባኤ አባላት እንዲሁ በማህበረ ቅዱሳን ትብብር በእውነቱ እንዴት አድርጌ ላመስግናችሁ። የኢትዮጵያ ቤተክርስቲያን በዚህ ነው መስራት ያለባት። አንቺም ዜሮ ዜሮ አክም ባለ ዜሮ ዋና በትምህርት የተመሰረተ ሲሆን ነው። ስላልተማርን እኮ ነው የምንዋሸው። ስላልተማርን እኮ ነው የምንሰርቀው። ብንማር ነው ግን መንፈሳዊ ሕይወት ይኖረን ነበረ ማለት ነው።
ከተለያየ ስፍራ የመጡት ሰልጣኞቹ በበኩላቸው በስልጠና ቆይታቸው ሰፋ ያሉ መንፈሳዊ እውቀቶችን እንዳገኙ በመግለጽ የተሰጣቸው ስልጠና ለሚሰማሩበት የስብከተ ወንጌል አገልግሎት ስንቅ እንደሚሆናቸውም ነው የተናገሩት።
ስሜ ዲያቆን ፈቃዱ ካሳ እባላለሁ። የመጣሁት ከቤንች ሸኮ ዞን ሚዛን አማን አካባቢ ነው። በጣም በጣም ከሚባለው በላይ ደስ ብሎኛል። በእውነት ከጠበቅነው በላይ ነው ያደረጉት ትብብርና ያለው ድባቡ በጣም ደስ ይል ነበር እና በጣም ደስ የሚል ድባብ ነበረው። ለዛሬ መድረሳችን ራሱ ትልቅ ነገር ነው። ተምረን ደግሞ ለዛሬ እንዲህ ደርሰናል እና እንግዲህ ከዚህ በኋላ ብዙ ኃላፊነቶችን ተቀብለናል። ብዙ ስራ እንደሚጠበቅብንም ነው ያየሁት ዛሬ።
ስሜ ታንከና ማሞ እባላለሁ። ከቤንች ሸካና ሸኮ ምዕራብ ኦሞ ሀገረ ስብከት ከማጂ ወረዳ ማጂቱም ከተማ ማህበረ ቅዱሳን ማዕከል ነው የመጣሁት። በእውነት በጣም ትልቅ ደስታ ነው የተሰማኝ። መተን ያው ዛሬ አንደኛ ወራችን ምናምን የሆነ ነው። በዚህ ውስጥ የቤተ ክርስቲያን መሰረታዊ ትምህርት የሚባሉትን ተምረን ያው ብፁዕ አባታችን በተገኙበት የአደራ መስቀል ይዘን እየሄድን ነው እና በዚሁም በጣም ነው ደስ ያለ። ከኛ በጣም ብዙ ነገር ነው የሚጠበቅብን። ከላይ ከዳር ድንበር እስከዚህ መተን ይሄን አደራ መስቀል የወሰድነው ሄደን የጠፉትን እንድንፈልግ ያሉትን እንድናጸና ነው ይሄን አደራ መስቀል የተቀበልነውና ሄደን በእርግጥ በቋንቋ ምክንያትም በተለያዩ ነገሮች ሳያውቁ ወደ ሌላው መንጋ የፈለሱትን ማህበረ ምዕመናን ወደዚች ቤተክርስቲያን ለመመለስ ትልቅ አደራ ነው። እሱንም በአባታችን በብፁዕ አባታችን አቡነ መቃሪዎስ እጅ አደራ መስቀል ተቀብለናል። ያው ሄደን ወደ አገልግሎቱ ስንገባ እኛ ገና አዲሶችም ነንና አባቶቻችንም ይሄ ያሰለጠነንም በቅርበት እየተከታተለንም በጸሎትም እንዲያስቡ የሚልም።
ስሜ አብሮ አደግ አምሳሉ ደሰ ነው። የመጣሁት ከሸካ ዞን ከማሻ ከተማ ከማሻ ምርኖ ቅድስት ድንግል ማርያም ቤተክርስቲያን። ያው እንግዲህ በእውነቱ በጣም ደስ ያለኝ እና እውነት በቃ እንደ ብርሃን እንደተገለጠልን ነው። በጣም ደስ ብሎኛል።
ህዝቡም እንዲህ ለፍቶ ለዛ አብቅቶናል። እነሱ ነው በጣም ማመስገን የምፈልገው ማለት ነው። እና በጣም ደስ ያለኝ ደስ ብሎኛል። ያው እንግዲህ ከኛ ብዙ ነገር ነው የምንጠብቀው። እንግዲህ ያው ጌታችንም ሐዋርያትን እንዲህ ነው ዓለምን በወንጌል እንዲያጣፍጡ የላካቸው። እኛም መክሊት ተቀብለናል። የተቀበልነውም ያው ከበረቱ የወጡትን በጎችን ወደ በረታቸው እንዲመለሱ ማድረግ ነው እና በየአካባቢው ስብከት ኬላ ተቋቁሟል። ያን አጠናክረን ህዝቡን በአብ ወመንፈስ ቅዱስም ያጠመቅን የስላሴ ልጅነት እንዳገኙ አስተምረን ለዚህ እናበቃለን። እንግዲህ ተልእኳችን ይሄ ስለሆነ ማለት ነው።
የፈለገ ሰላም ሰንበት ትምህርት ቤት እናስጠምቅ የጠፉትንም እንፈልግ በሚል መርህ ከማህበረ ቅዱሳን ጋር በመተባበር የስብከተ ወንጌል ተደራሽነት እጥረት ያለባቸውን ቦታዎች በመለየትና ሰልጣኞችን በመመልመል ወደዚህ ተግባር መግባታቸውን የነገሩን ሲሆን የመማር ማስተማር ሂደቱም መልካም የሚባል ነበር ብለዋል።
የስልጠና ቆይታቸው እጅግ በጣም ጥሩ ነው። ልጆቹ ነቃ ያሉ ናቸው፣ ጎበዞች ናቸው። ከ10 ከተለያየ ወረዳ ስለመጡ ስድስት የተለያየ ቋንቋ ነው የሚናገሩት። ያ ደግሞ የአፍ መፍቻ ቋንቋቸው ስላልሆነ አንዱ ትልቅ ፈተና ነበርና በቋንቋ በቋንቋቸው አደራጅተን group ፈጥረን የቡድን ውይይት፣ የስብከት ዘዴ ልምምድ በዛ በማድረግ ስልጠናው ውጤታማ እንዲሆን ረድቷል አንዱ። በሁለተኝነት ደረጃ ደግሞ ሰንበት ትምህርት ቤቱን በትልቅ ክትትል ያደርጋል። ቀን ቀን መደበኛ ኮርሳቸውን ሲከታተሉ፣ በሌሊቱ መርሃ ግብር ግን የልምምድ የስብከት ዘዴ ልምምድ ያደርጋሉ። የተለያዩ ስልጠናዎችም እየተሰጣቸው ነበር። በዚህ መልኩ ስልጠናው ተከናውኗል። የፕሮጀክቱ ዓላማ ምናልባት ማስታወቂያ ባነሩን ካያችሁ እናስጠምቅ የጠፉትንም እንፈልግ በሚል ነው ፕሮጀክቱ ዋናው ዓላማ ማለት ነው። እና እነዚህ ልጆች ተመርቀው ሲሄዱ የሚሰሩት አዳዲስ ምእመናንን ወደ ኦርቶዶክሳዊት ህብረት እንዲጨምሩ ነው። የዛሬ ዓመት 25 ሰልጣኞችን አምጥተን እግዚአብሔር ረድቷቸው 850 አዳዲስ ምእመናንን አስጠምቀው ወደ ቤተክርስቲያን ልጅነት አስገኝተዋል እና በዘንድሮ ደግሞ 34ቱ በዚሁ ተመሳሳይ የሆነ የአገልግሎት ተልእኮ ተሰጥቷቸው አዳዲስ ምእመናንን እንዲያስጠምቁ ነባሩንም ያሉትን ምእመናን እንዲያጸኑ ኃላፊነት ሰጥተናቸዋል፣ ተልእኮ ሰጥተናቸዋል። ዋናው ዓላማው በዚህ በአዳዲስ ምእመናን ላይ ነው ማለት ነው።
የደብሩ አስተዳዳሪ እንደገለጹት ከዚህን ቀደም በዚሁ ደብር ሰልጥነው የተሰማሩ ሰባኪያን ወንጌል ብዛት ያላቸው የጠፉ ምዕመናንን ወደ ቤተ ክርስቲያን እቅፍ እንደመለሱ ሁሉ በዚህኛውም ዙር የሚሰማሩ አገልጋዮች አመርቂ ስራ የመስራት እድሉ አላቸው በማለት ሌሎችም ይህንን ተሞክሮ ሊጋሩት ይገባል ብለዋል።
ረጅም ጊዜ ማስተማር የሚችሉ እንደሆኑ፣ በተለይ ደግሞ አሁን ከዚህ ከመጡ በኋላ እጅግ በጣም ጥሩ መሰረታዊ ትምህርት እንዳገኙ ነው የተረዳን። ፍላጎታችንም ይኸው ነበረ። ሂደውም ከነበራቸው እውቀት ላይ ይህን ጨምረው ሲሄዱ ደግሞ የአሰባበክ ዘዴውን፣ የመናፍቃን በምን መልኩ መከራከር እንዳለባቸው እና የመጽሐፍ ቅዱስ ጥናት ስለሆነ ሲያጠኑት የቆዩ በዚያ በሀገራቸው ሂደው በአፍ መፍቻ ቋንቋቸው እርግጠኛ ነኝ አምና ከ25 ደቀ መዛሙርት 850 ከኛ ቤተ እምነት ወደ ሌላ ቤተ እምነት የፈለሱትን እንደመለሱ ተረድተናል፣ አውቀናል፣ ሪፖርት ደርሶናል። አሁን ደግሞ እነዚህ ብዙ ምርኮ እንደሚማርኩ እኔ በእውነቱ በጣም በጣም ደስ ብሎኛል። ያው ድካማችን፣ የሰንበት ትምህርት ቤቱ ድካም፣ የሰበካ ጉባኤው ድካም፣ ማህበረ ቅዱሳንም የሚያደርገው ጥረት ስኬታማ እየሆነ ነውና ደስ የሚል ነው። እነሱም ደስተኞች ናቸው። ጥሩ እውቀት እንዳገኙ እየተናገሩ ስለሆነ ቤተክርስቲያን ትልቅ ተስፋ ስለጣለችባቸው ሂደውም ጥሩ ነገር ያደርጋሉ ብለን ተስፋ እናደርጋለን። ሲጀመር ሲታሰብ በጣም ከባድ ሊመስል ይችላል። ደግሞ በመተባበር የሚሰራ ስራ ስለሆነ እኛውን አልከበደንም። ምእመናኑን እየጠየቅን የምንጠይቀው ጥያቄም ደግሞ ሳያሳፍሩን እውነት ለመናገር በጥሩ ምንም ሳይከብደን ነው እያከናወነ ያለን። እንግዲህ አንድ ወር ሙሉ 34 ደቀ መዛሙርትን መመገብም ከባድ ነው። የጤና መታወክም ይገጥማቸዋል። ይህን ሁሉ ሊከብድ ይችላል። ግን የአካባቢ ምእመናን የኛ ምእመናን እንደው ካሳዩአቸው ከነገሯቸው ሰሚዎች ናቸው። አሁን እኛ ከቤተክርስቲያኑ በጀት አውጥተን አይደለም፣ ከምእመናኑ ላይ ነው እነዚህን ደቀ መዛሙርት አንድ ወር ሙሉ መመገብና ማስተማር የተቻለውና ስለዚህ ሌሎቹም በእውነቱ ይህንን አርአያ ቢከተሉ እንደውም ከኛ የተሻለ አቅም ያላቸው ሰዎች አሉ። ወደ መሀል አካባቢ የሚኖሩ ምእመናን የሚያሳያቸው እንጂ የሚፈልጉት ከተነገራቸው ጥሩ ጥሩን ነገር ይሰማሉ። ጥሩ ጥሩ ነገር አሁን ይህ መልካም ነገር ነው። በገጠሪቱ እየጠፋች ላለችዋ ቤተ ክርስቲያን መድረስ ቀላል አይደለም። በዚያ በመናፍቃን እየተነጠቁ ያሉ፣ የሚያጠምቃቸው አጥተው፣ እምነታቸውን የሚመሰክርላቸው አጥተው፣ የእኛ ቤተ ክርስቲያን ደግሞ ጠለቅ ወዳለው እውቀት ሲገባ ብዙ መጽሐፍ ቅዱስን አፈታት ዘዴው ነው አሁን እነዚህ ሰዎች እየተማሩ ያሉ። በምን አግባብ ነው መጽሐፍ ቅዱስ የሚፈታ፣ መጽሐፍ ቅዱስ የሚጠና እንዴት ነው ነው። አሁን ይህንን በደንብ ታጥቀዋል እነዚህ ልጆች። ነው የቤተ ክርስቲያን እውቀቱ ጥልቅ ነው፣ ብዙ ነው። በዚህ አይገደቡም። ነገ ቅድስት ሥላሴ መንፈሳዊ ዩኒቨርሲቲ፣ ሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ዩኒቨርሲቲ ገብተው ማጠናከሪያ የተሻለ ትምህርት ነው ሊማሩ ይችላሉ። አሁን ይሄ ጊዜያዊ ነው፣ በቃ መቆያ ነው። ስለዚህ ሌሎቹ አድባራትም አቅም ያላቸው በእውነቱ እንዲህ አይነቱን ደግሞ ሌሎች አሉ ያልደረስንላቸው፣ ላልደረስንላቸው ቢደርሱ መልካም ነው እላለሁ።
Sara tugoy, sara kiritoneya, tuma donena, kebto. Amin. Dokta kese yoga ngani kebe to daba seno kese ene. Yewa keliyon. Hira ngani kebo tumui makto. Hinde hiri ngani ko loga kebo e tumui makto. Game akele enda Abraham. Abraham be dumana area ne na.
ወንጌል ይስና ተርጉሽዮ ወንጌል ይስ ሚትኒ ይሱሚስ ዶዳጋ ዶን ይስኬን አትነሽኒስ ኢትኛ አይጥንሶሽን ጮት ፌቱሽ ክርስቶስ ኢትኝ አንቂ ሚጥንሶሽን ስልጣን ኢትኝ ኡትሲ ዶዳጋ ቶን አንቂ ባባም ናንሳም መሻናሳም ማይ ጠመቀሲ ክርስቲያን ኢትኝ ኢትንሶሽኒስ ቲያተ ኢየሱስ ክርስቶስ አሽላ ይሱተይስ ኡምሲ ካንጎይን ፊያጽስ ኢትኝ ያብንሶሽኒስ ስልጣን ኢትኝ ውርቱ።
Kidakin. Sa qala sinsis ka kyararakin. Sa ka gede higas kot ka kyararakin. Zuin baragatish yezbas sigo yogo. ስለዚህ ጣቅንዳ ከቸጊርተኒ ዙን ባራክ እንቾንጋትኪ ባራክ እንቾንኪ ህጋ ሲስ ከ ቂያ ወይ ሄት ኬስኪዝስ ኪንሺ ቃላ ገራራ ጋንታም እስ እንቾንኪ ንሽ ግን እስ እንቾንኪ አምጋይሽ ቂያራሲስ ኬስኪንሽ ያገ ኪዳሲስ ኬስኪ ደኬ እንካቻ ጫውግዞ።
የስልጠና ቆይታችን እንግዲህ በጣም ደስ ይል ነበረ። መምህራንም በየጊዜው ተጋብዘው መጥተው በቂውንም እውቀት እየሰጡ እኛም ደግሞ ባለንበት ቀንም ማታም እንግዲህ ጊዜው እጅግ በጣም ውስን ከመሆኑ የተነሳ የተጣደፈ ጊዜ ነበረና ያንን ጊዜ ለመጠቀም በጣም በሚገባ መምህራንም እያስተማሩ ነበረ። እኛም እየጠየቅን ብዙ ነገሮችን ተረድተናል። ከዛ በላይ ደግሞ እርስ በራሳችንም ብዙ ሀሳቦችን እየተወያየን ጥያቄዎችንም እየተጠያየቅን ብዙ ነገሮችን እኔ በግሌ ብዙ እውቀቶችን ብዙ ትምህርቶችን አግኝቼበታለሁ ብዬ አስባለሁ። ሰንበት ትምህርት ቤቱ እንግዲህ እስከ ዛሬ ድረስ ላደረጉልን እንክብካቤ፣ ላደረጉልን ለሰጡትን ደግሞ ትምህርት ደብሩንም እንዲሁም ደግሞ የፈለገ ሰላም ሰንበት ትምህርት ቤትን እንዲሁም ደግሞ ካለንበት ጥሪ አድርጎ ወደዚህ እንድንመጣ ያደረገውን የማህበረ ቅዱሳንንም ላመሰግናቸው እፈልጋለሁ። ይህን ስላደረጋችሁልን በጣም አመሰግናለሁ።
ማመስገን የምፈልገው በመጀመሪያ እግዚአብሔር አምላካችንን አመሰግነዋለሁ። በመቀጠል ይህን ታላቅ መርሃ ግብር አዘጋጅተው መተን ሰልጥነን ሄደን የጠፉትን እንድንፈልግ ይህን ያዘጋጁልን ለፈለገ ሰላም ሰንበት ትምህርት ቤትና ለደብሩ አስተዳደር ምስጋናዬን አቀርባለሁ። በመቀጠል እዛ ካለንበት መልምሎ እስከዚህ እንድንመጣ ያመጣንን ማህበረ ቅዱሳን ማህበርንም አመሰግናለሁ። መልእክት እንግዲህ ሌሎችም ማህበራት፣ ሰንበት ትምህርት ቤቶች እንዲሁ እንደዚህ አይነት መንፈሳዊ ስራዎችን መስራት አለባቸው። ሁላችንም ተባብረን እንዲህ አይነቶችን የምንሰራ ከሆነ የገጠሩን እየጠፋ ያለውንም ማህበረ ምዕመናትን ሁላችንም አሻግረን የምንመለከትና እንዲህ አይነቱን መፍትሄ የምንሰጥ ከሆነ በእውነት ይችን ሃይማኖት ወደ ነበረችበት ቦታ መመለስ እንችላለን የሚል መልእክት ነው። እግዚአብሔር ይስጥልን።
ያው እንግዲህ በጣም ብዙ ነገር ነው ያወቅነው እዚህ መጥተን። ማለት ግቢም ኮርስም እንማራለን፣ ግን እዚህ ስንመጣ የበለጠ በጣም አስተምሮናል ማለት ነው። ያልገባንን ነገር እየጠየቅን፣ ከመናፍቃን የሚመጡ ጥያቄዎችንም እየጠየቅን ከነሱ መልስም ያገኘን ነውና በጣም ደስ የሚል ነው። በጣም በሚገባን ልክ ነው አስተማሩን። በመጀመሪያ ማመስገን የምፈልገው የወረዳ ቤተ ክህነት፣ ቀጥሎ ደግሞ የማህበረ ቅዱሳን አባላት እና በተለይ የደብሩ ሰንበት ተማሪዎች፣ አስተዳዳሪዎች እና በስጋ ዝምድና ሳይኖረን ቀን ከሌሊት እየለፉ ቤታቸውን ትቶ እዚህ እኛ ጋር መጥተው ያደሩ ያስተማሩን መምህሮቻችን እና የአካባቢው ምእመን በተለይ እነሱ ናቸው። እውነት ከእናት እንደ አባት እንደ እናት ሆኖ የመገቡን፣ ያጠጡን፣ ያዝናሉና ምስጋናን ለነሱ ማቅረብ እወዳለሁ ማለት ነው።
በሰፋፊ ከተማ በተለይም በአዲስ አበባ ውስጥ የሚገኙ አድባራትና ገዳማት፣ ሰንበት ትምህርት ቤቶች እንዲሁም ማህበራት የአገልግሎት አድማሳቸውን ማስፋት እንደሚገባቸውም ተጠቁሟል።
የሰንበት ትምህርት ቤት አገልግሎት በብዛት በአጥቢያው የታጠረ ነው። ከዚህ ከአጥቢያው ወጥቶ ለዓለም መድረስ አለበት፣ ለዓለም መድረስ አለበት እና ከዚህ አንጻር አንዱ ማሳያ የኛ ሰንበት ትምህርት ቤት እያደረገ ያለው ሐዋርያዊ ተልእኮ አንዱ ማሳያ ነው። ስለዚህ ተመሳሳይ በእድሜም ጠገብ ትላልቅ ሰንበት ትምህርት ቤቶች አዲስ አበባ ላይ አሉ። ስለዚህ እነዚህ ሰንበት ትምህርት ቤቶች ማድረግ የሚገባቸው ከማህበረ ቅዱሳን ጋር በመሆን፣ ማህበረ ቅዱሳን ለረጅም ዓመት የማስጠመቅ ፕሮጀክትን ሲሰራ ነበር፣ ተሞክሮ አለው። ይህንን ተሞክሮ በጣም experienced ስለሆነ ከሱ ጋር በመሆን መልምሎ ማምጣት በጣም ከባድ ነው። አሁን እኛ በአጥቢያችን የተከበብንን circle ኣችን በጣም ጠባብ ነው። ማህበረ ቅዱሳን ግን structure ኡ እስከ በሀገር ውስጥ 52 ማዕከላት ስላሉት በጣም ትልቅ የሆነ structure አለው እና በዚህ መዋቅሩ ወጣቶችን ለነገዋ ቤተክርስቲያን ጠቃሚ የሆኑ መምህራን፣ ተተኪ መምህራንን ለመልምሎ ማምጣት ይችላል። በእኛ መዋቅር ስለማንችል ማለት ነው፣ ስለሚከብደን። ከዚህ አንጻር ከማህበረ ቅዱሳን ጋር በመሆን ነው ይህን ፕሮጀክት እየሰራን ያለ ነው። ሌሎችም መሰል ሰንበት ትምህርት ቤቶች ከማህበሩ ጋር በመሆን በመነጋገር፣ በጣም የሚከብድ አይደለም ፕሮጀክቱ፣ ትጋትን ይጠይቃል። የሚከብድ አይደለም ስል ቀላል መሆኑን ለመግለጽ አይደለም። የራሱ የሚጠይቃቸው ነገሮች አሉ። ግን ቁርጠኝነት ካለ በስነ ስርዓት በውጤታማነት ማሳካት ይቻላልና ተምሳሌት የሆኑ ሌሎች ሰንበት ትምህርት ቤቶችም አሉ ከኛ በፊት የሰሩ፣ እኛም አለንና ተሞክሮ በመውሰድ ወደ ስልጠናው ቢሳተፉ ለቤተ ክርስቲያን የጀርባ አጥንት መሆን ይቻላል፣ አገልግሎትን ይደግፋል ብዬ አምናለሁ።
በተከታታይ ወደ ደብሩ እየመጡ የሚሰለጥኑ አገልጋዮችን ሲያበረታቱና ሲደግፉ ለነበሩ አካላትና ለአጥቢያው ምዕመናን በደብሩ አስተዳዳሪና በሰንበት ትምህርት ቤቱ ተወካይ በኩል የምስጋና መልእክት ተላልፏል።
በእውነቱ ማመስገን የምፈልገው የደብረ ከዋክብት አቡነ አረጋዊ ቅዱስ ገብረ ክርስቶስ ሰበካ ጉባኤ አስተዳደር ጽሕፈት ቤት ከፍተኛ በተለይ በዚህ በኢኮኖሚ ሰው ዛሬ እጁን ወደ ኪሱ ለማድረግ በተቸገረበት ጊዜ እንዲሁ ምእመናኑን በማስተባበር ከካዘናም በመበጀት እነዚህን ደቀ መዛሙርት እንደዚህ ለማሰልጠን መብቃቱ መጀመሪያ ሰበካው ጉባኤውና ጽሕፈት ቤቱን ማመስገን እፈልጋለሁ። ሲቀጥል ደግሞ የደብራችን ሰንበት ትምህርት ቤት ፈለገ ሰላም ሰንበት ትምህርት ቤት ወጣቶች በጣም እጅግ በጣም ጥሩዎች ናቸው። በጣም ሊመሰግኑ ይገባቸዋል። ሌላው ደግሞ የማህበረ ቅዱሳን ደቀ መዛሙርቱን መልምሎ በማቅረብ እነዚህ ሰዎች ጽደቁባቸው፣ በእነዚህ ሰዎች ወንጌል አስተላልፉባቸው ብሎ ማምጣቱ ቀላል ነገር አይደለም። ይህንም ማህበረ ቅዱሳን ማመስገን እፈልጋለሁ። ሲቀጥል በደብራችን ተከራይተው ያሉ የጤና መታወክ ሲገጥማቸው ሲያክሙልን የነበሩ፣ መድኃኒት ሲያስፈልገን ለፋርማሲ ያከራያናቸው መድኃኒቱን በነፃ እየሰጡ ነበረ ሲታከሙ የቆዩና እነዚህን በቤተክርስቲያናችን ዙሪያ የተከራዩ የፋርማሲ ባለሀብቶችን እነሱን ማመስገን እንፈልጋለን። እግዚአብሔር አምላክ በእውነቱ ይህን ሁሉ ላደረጉ ደግሞ ሲቀጥል የደብራችን ማህበረ ካህናትም ትልቅ አስተዋጽኦ እያደረጉ ነበር። ምእመናኑ ያው ስንጠይቃቸው ዛሬ እንኳን አይተናል። እንግዲህ መሳፈሪያ ሲያስፈልግ ሁሉም ነው የተረባረበና በጣም በዚህ ጉዳይ ላይ ብዙ ሰው ተሳትፏል። ብዙ ሰው ተሳትፏል ማለት ይቻላል።
በዚህ ስልጠና ለተባበሩን አካላት፣ ለአጥቢያችን ምእመናን፣ ለደብራችን የሰበካ ጉባኤ አስተዳደር፣ ለሰንበት ትምህርት ቤት ወንድሞቻችን እንዲሁም በአካባቢያችን ያሉ የሰንበት ትምህርት ቤቶችን ባለድርሻ አካላት፣ የደብረ ከዋክብት አቡነ አረጋዊና ቅዱስ ገብረ ክርስቶስ ሰራተኛ ጉባኤ፣ ፍሬ ፈለገ ሰላም እድር፣ ያልጠሯቸው በዚህ አገልግሎት የደገፉን በሙሉ ልዑል እግዚአብሔር አገልግሎታቸውን ይባርክ።
ለትምህርት ከመጡት 19ኙ ነበሩ የታመሙብን፣ ያው የአየር ለውጥ ሲደረግ ማለት ነው። እነዚህ 17ቱ በአለርት የታከሙ፣ ሁለቱን ዳኒና ቤተሰቦቹ ክሊኒክ አክሞልናል።
ሌሎቹም በቁሳቁስ ነገር በእውነቱ ተሳትፈዋልና ሁሉንም ማመስገን እፈልጋለሁ። እግዚአብሔር ሁላቸውንም ይባርክልን፣ ይቀድስልን፣ ሀገራችንን ሰላም ያድርግልን፣ ቤተክርስቲያናችንን ይጠብቅልን። ደቀ መዛሙርቱንም በሄዱበት ሀገር 30፣ 60፣ 100 ያማረ ፍሬ እንዲያፈሩ አስተምረው እነሱ ምርኮ እንዲማርኩ እግዚአብሔር ከእነሱ ጋር ይሁን። አመሰግናለሁ።
በምርቃት መርሃ ግብሩ መጨረሻም የምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ መቃሪዎስ ተመራቂያኑ በሚላኩበት አካባቢ በታማኝነት ቅድስት ቤተ ክርስቲያናቸውን እንዲያገለግሉ የአደራ መልእክት አስተላልፈዋል።
ጸጋ የበዛበት ቦታ ነው የተወለዳችሁበት። በዚያ በለምለሙ ቦታ ገብታችሁ ወንጌልን እንድታስተምሩ አደራ ነው የምለው። እግዚአብሔር ከእናንተ ጋር ይሁን። በተረፈ ግን አባታችን ከመጡበት ለጀምሮ ብዙ ስራ ሰርተዋል። የበለጠ እንድትሰሩ እግዚአብሔር ይፍቀድልዎት። ለትልቅ ደረጃ እንዲበቁ እንመኝልዎታለን። በርቱ። እግዚአብሔር ከእናንተ ጋር ይሁን። ማህበረ ቅዱሳን እናመሰግናለን። በጣም ነው የምትመሰገነው። ልጅ መውለድ ማለት ይሄ ነው። ህየንተ አበውኪ ተወልዱ ለኪ ደቂቅ። እኛ እኮ ዛሬ ያለ ነገር ነገ የለንም። ነገ ከነዚህ ከተማሩ ሊቃነ ጳጳሳት ይወጣሉ፣ ኤጲስቆጶሳትን ይወጣሉ፣ ከዲቁና ወደ ቅስና ይሄዳሉ።
ውድ የግብረ ሐዋርያት ዝግጅት ተከታታዮቻችን፣ ማኅበረ ቅዱሳን በገጠርና በጠረፍ የሚያከናውናቸውን አገልግሎቶች በመደገፍ የአገልግሎቱ አካል ትሆኑ ዘንድ እየጋበዝን የዛሬውን ዝግጅታችንን ቋጨን። በቸር ያቆየን።